በአጋርና እህት ድርጅቶች ስያሜ ኢትዮጵያውያንን ለሁለት ከፍሎ ገሚሱ ውሳኔ ሰጪ ገሚሱ ደግሞ ውሳኔ ተቀባይ ብቻ ሆኖ ይጓዝ የነበረውን የኢህአዴግ የፖለቲካ አሰላለፍ በመቀየር አጋርነትን ሽሮ አካታችነትን ይዞ የተመሰረተው ብልጽግና ፓርቲ ሁሉም ኢትዮጵያዊ በሀገሩ ጉዳይ ላይ እኩል የወሳኝነት ሚና እንዲኖረው ከማድረግ ጀምሮ የተለያዩ ለውጦችን አሳክቶ በጉዞ ላይ ይገኛል። ምንም እንኳን ፓርቲው እድሜው ገና ለጋ ቢሆንም ከተመሰረተበት ጊዜ አንስቶ የሰራቸው በጎ ስራዎች እንዳሉ ሆነው የዛኑ ያክልም በርካታ ክፍተቶች እንዳልተለዩት በውጭ ግንኙነት ተቋም ውስጥ የዓለም አቀፍ ግንኙነትና ዲፕሎማሲ ከፍተኛ ተመራማሪ የሆኑት ዶክተር ወርቁ ያነሳሉ።
ብልጽግና ፓርቲ የዜጎችን ወጥቶ የመግባት ህልውና እናረጋግጣለን የሚል እንትን አላቸው አይደለም። ያንን እዛ ነገር ላይ ሰፊ ክፍተት ታይቶበታል። በሀገር አቀፍ ደረጃ ዜጎች ተንቀሳቅሰው የመስራት፣ የመልማት፣ ከቦታ ቦታ የመዘዋወር እና ደግሞ በቀያቸው በኖሩበት ቦታ ላይ ሀገሬ ነው ብለው እንዳይኖሩ ብዙ ነገሮች ተከስተዋል። እነዚህን በደንብ በጠራ ግንዛቤ ወጥ በሆነ አስተሳሰብ ውስጥ ሆነው የዜጎችን ደህንነት የመጠበቅ ነገር ላይ ክፍተት ታይቶበታል።
ከዚህ ክፍተቱ በተጨማሪ ውህድ ፓርቲውን በመሰረቱት ፓርቲዎች ውስጥ የጠራ የዓላማ ግንዛቤ የሌለ እስኪመስል ድረስ በፓርቲዎች መካከል የታዩ የጎሉ ክፍተቶችም ተስተውለዋል።
አጀንዳዎች set ይደረግና ከኦሮሚያ ብልጽግና የሆነ አጀንዳ ይመጣል። ለዛ የአማራ ብልጽግና የሚሰጠው ምላሽ አለ። So ሌላው ደግሞ ሌሎቹ ያንን ጎራ የሚከተሉ ሌሎች ፓርቲ ሌሎች ክልሎች ላይ ያሉት አንደኛው ሁለቱንም ቡድን የሚደግፉ አይነት፣ so የጨዋታ ሜዳ በሁለቱ መካከል አይነት ነገር ውስጥ የመሆን ነገር አለ። ያ ምንድን ነው? ስለዚህ ከበፊቱ የወረሱት ውርስ አለቀቃቸው ማለት ነው። You see፣ ስለዚህ ቢለቃቸው ኖሮ አጀንዳ እኛ መስጠት ያለብን ለሌላ ጎረቤት ሀገሮች ነው። አጀንዳ እኛ መስጠት ካለብን ለሌላ ሀገር ነው መስጠት ያለብን። So በሀገር ውስጥ እርስ በርስ ውስጠ ፓርቲ አጀንዳ መሰጣጣት ካለ ሀገርን ወደፊት ማራመድ አትችልም። የጠራ ግንዛቤ የለም ማለት ነው።
በኢህአዴግ ጊዜ እንደነበረ ሁሉ በብልጽግና ፓርቲ ውስጥም የአመራር ጥራት ችግር በስፋት የፓርቲ የውስጥ ችግር ሆኖ መታየቱንም ዶክተር ወርቁ ያነሳሉ።
ለውጡ ሲመጣ በከፍተኛ ደረጃ ለውጡን ሊደግፉ የሚችሉ የለውጥ ሐዋርያ የሆኑ ግለሰቦች፣ ተቋማት ወደፊት መጥተው በዚህ በብልጽግና system ውስጥ በደንብ አልገቡም። እንደ ተሞክሮ አንዳንድ ግለሰቦች ካልሆኑ በስተቀረ በአማራ ብልጽግናም በኦሮሚያ ብልጽግናም ሌሎች ብልጽግና አካባቢዎች ላይም አንዳንድ ትንንሽ በተወሰነ ውስን ቁጥር ያላቸው መሪዎች ካልሆኑ በስተቀረ የድሮዎች ናቸው። የኢህአዴግ መፈክር ሲያሰሙ የነበሩት የብልጽግና መፈክር ብልጽግና ሲባል በነጋታው ብልጽግና ማለት ጀመሩ። እዚህ ሀገር ላይ ፍትሐዊ የሀብት ተጠቃሚነት እንዳይኖር፣ ወጣቱ እዚህ ሀገር ላይ ባይተዋር እንዲሆን፣ የበረሃ ሲሳይ እንዲሆን ገፊ ምክንያት የነበሩ ሰዎች መልሰህ እዛ የአዲስ መዋቅር ውስጥ ስትከት ምንድን ነው የሚሆኑት? የድሮን ነገር ማለማቸው አይቀርም። በድሮ አኳኋን ነገሮችን ማግኘት ሲቀርባቸው ቅድም ያልካቸው pocket ኦች ውስጥ ኪስ ውስጥ መግባታቸው አይቀርም። ኦነግ ሸኔም ጋር በለው፣ የድሮ አባታቸውም ጋር በለው መጠጋታቸው አይቀርም። ምክንያቱም ልባቸው የሚያውቀው እሱን ስለሆነ።
በበርካታ የለውጥ ሞራል ውስጥ ሆኖ ፓርቲው ጉዞ እንደጀመረ የሚያስታውሱት የዓለም አቀፍ ግንኙነትና ዲፕሎማሲ ከፍተኛ ተመራማሪው ሙስናን መዋጋት ላይ ፓርቲው ያሰበውን ያክል አልተሳካለትም ይላሉ።
ጠቅላይ ሚኒስትር ወደ ስልጣን ሲመጡ አንድ ትልቅ ያስደሰተኝ ነገር ነበረ። ከሚያስደስቱኝ አንዱ ነገሮች ውስጥ ምንድነው፣ ኢትዮጵያ ውስጥ እኔ መፍጠር የምንፈልገው ሀገር ሌቦች አንገታቸውን የሚደፉባት፣ ንጹሐን ደግሞ አንገታቸውን ቀና አድርገው የሚሄዱባትን ሀገር ለመፍጠር ነው። በጣም ይሄ ትልቅ ትልቅ ነገር ነው። ነገር ግን በተግባር ሆኗል ወይ ከተባለ ጥያቄ አለ። ምክንያቱም የኔትወርክ አሰራሩ አሁንም አልቀረም። በጎጠኝነት እንቅስቃሴ አሁንም አልቀረም። በመንግስት ተቋማት ውስጥ ሰዎች እንዴት ነው እየተንቀሳቀሱ ያሉት? አሁን ይሄ አንድ አካባቢ ብቻ አለ። ኢትዮጵያ አቅጣጫዎችን አራቱንም አቅጣጫ ብንሄድ በኔትወርክ ነው፣ በጎጠኝነት ነው፣ በመንደርተኝነት ነው፣ በሰፈር ነው።
በእነዚህ ፈተናዎች ውስጥ አልፎ የመጀመሪያውን ጉባኤ ለማካሄድ የመጨረሻ ምዕራፍ ላይ የሚገኘው የብልጽግና ፓርቲ በጉባኤው የአገልጋይነት ስሜትን የተላበሱ ጥራት ያላቸው አመራሮችን ይዞ ሊወጣ እንደሚገባ ዶክተር ወርቁ ይናገራሉ።
ትግሉ አገልጋዮች ተገልጋዮችን ከ system የማውጣት ከሆነ በጣም ጥሩ ነገር ነው። እሱ ነገር ላይ ነው የጠራ ግንዛቤ ሊኖራቸው የሚገባው።
ማን አገልጋይ ነው፣ ማን ተገልጋይነት እንትን አለው የሚለውን ነገር ደግሞ እርስ በርስ ይተዋወቃሉ። ምን የተደበቀ ነገር እኮ የለም እዚህ ሀገር ላይ፣ ምን ሁሉም ነገር ድብቅ ነገር የለም። የሚደረገው ነገር ሁሉ ግልጽ በሆነ ሁኔታ የሚደረጉ ናቸው። በጓሮ የሚደረጉ ነገሮችን ሁሉም ነገር ስለሚያውቁ፣ ስለሚተዋወቁ እርምት እርምጃ መውሰድ ያለባቸውን ግለሰቦች ልክ ሲዳማ ብልጽግና እንዳደረገው ያ ያደረጉት ነገር አገልጋዮችን ወደፊት ለማምጣት፣ ተገልጋዮችን ለራሳቸውን ለመገልገል የሚፈልጉ ግለሰቦችን ከ system ኡ የማስወጣት ነገር ከሆነ ተመሳሳይ trend ብልጽግናም በዚህ ነገር ላይ ጉባኤው ላይ ወስኖ መውጣት አለበት ብዬ አስባለሁ።
ይህ ጥራት ያለውን አመራር የመፍጠር ስራ እስከ ታችኛው መዋቅር ድረስ መውረድ እንዳለበትም የዓለም አቀፍ ግንኙነትና ዲፕሎማሲው ከፍተኛ ተመራማሪው ዶክተር ወርቁ ተናግረዋል።
የብልጽግና ፓርቲ እያንዳንዱን ከቀበሌ ጀምሮ እስከ ላይ ድረስ የሚያመጣቸው አመራሮች የኢትዮጵያን ሕዝብ ለማገልገል የሚያንገበግባቸው፣ እዚች ሀገር ላይ የሀገሪቱን ስርዓት አስተካክለን መሄድ አለብን ብሎ የሚያስቡ ሰዎችን ነው ወደፊት ማምጣት ያለባቸው። መንገዱ የብልጽግና የአገልጋይነት መሆን አለበት ነው። የኢትዮጵያ ሕዝብ ኮንትራት የሰጠህ እንድታገለግለው ነው እንጂ እንድትገለገልበት አይደለም።